السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያ ነኝ። የኦሮምኛው ትምህርታችን ዛሬም እንደቀጠለ ነው። ወደ ዛሬው ርዕሳችን ከመግባታችን በፊት እንደተለመደው በትላንትናው ዕለት ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። በትላንትናው ዕለት በኦሮምኛው ክፍለ ጊዜ ማለትም በስምንተኛው part አይተነው የነበረው ርዕስ ስለ qubee dachaa ነበር የተማማርነው። Qubee dachaa ማለት በአማርኛ ድርብ ፊደላቶች የሚባሉ እንደሆኑ አይተን፣ በኦሮምኛ ውስጥ እነዚህ qubee dachaa የሚባሉት ጥንድ ጥንድ ሆነው የሚመጡ ፊደላቶች መሆናቸውን አይተን፣ ነገር ግን ጥንድ ጥንድ ሆነው ይምጡ እንጂ ስናነብ እንደ አንድ ፊደል ነው የምናነባቸው ብለን አይተን ነበር። እነሱም እነ ቻ፣ ዳ፣ ኛ፣ ጳ፣ ሻ፣ ጻ፣ ዣ የሚባሉትን ወደ ሰባት የሚሆኑ ጥምር ወይንም ደግሞ ድርብ ፊደላቶች አይተን ነበር። ወደ መጨረሻ ላይ ደግሞ አንድ የጠቆምኳችሁ በጥያቄ መልክ ያነሳሁላችሁ ነገር ነበር። እሱም በነገው ዕለት የምንማረው ብዬ ስለ እነዚህ ሰባቶቹ ማለት ነው። እነዚህ ሰባቶቹ qubee dachaa የሚባሉት ከ qubee dubbifamaa ነው የሚመደቡት ወይንስ ከ qubee dubbachiiftuu ነው የሚመደቡት ብዬ በጥያቄ መልክ አንስቼላችሁ ነበር ማለት ነው። ስለዚህ እሱንም ዛሬ የምንመልስ ይሆናል። በጥቅሉ የዛሬው ርዕሳችን እዚህ ጋር እንደምትመለከቱት sagalee qubee dachaa ወይንም ደግሞ የድርብ ፊደላት ድምፅ የሚል ይሆናል። እነዚህ ሰባቶቹ qubee dachaa የሚባሉት እንዴት ነው ድምፅ ሊፈጥሩ የሚችሉት የሚል ይሆናል ማለት ነው። ወደ ትላንትናው ጥያቄያችን ስንመጣ እነዚህ ሰባቶቹ ድርብ ፊደላቶች ከየትኛው ነው የሚመደቡት ለሚለው እዚህ ጋር እንደምትመለከቱት እነዚህ ድርብ ፊደላቶች ወይንም ደግሞ qubee dachaa የሚባሉት ከተነባቢ ፊደላት ወይንም ደግሞ ከ qubee dubbifamaa ነው የሚመደቡት ይላል። አሁን እዚህ ጋር አንድ ያዙ። እነዚህ ሰባቶቹ qubee dachaa የሚባሉት የሚመደቡት ከ dubbifamaa ነው ማለት ነው። ማለትም ከ dubbachiiftuu አይደለም፣ ከ dubbifamaa ነው ማለት ነው። Dubbifamaa ማለት ተነባቢ ማለት ነው። ስለዚህ ወደ ዛሬው ርዕስ ስንመጣ sagalee qubee dachaa ለሚለው ወይንም ደግሞ የድርብ ፊደላት ድምፅ እንዴት ነው ድምፅ ሊያወጡ የሚችሉት ለሚለው ርዕሳችን እነዚህ ሰባቶቹ qubee dachaa የሚባሉት የማን ባህሪ ነው የሚላበሱት? የነዛን በመጀመሪያ ላይ የተማርናቸው ማለት ነው። 26ቶቹ፣ ከ26ቶቹ የኦሮምኛ ፊደላት መካከል 21ዶቹ dubbifamaa ወይንም ደግሞ ተነባቢ ይባላሉ ብለን ነበር። ስለዚህ እነዚህም ሰባቶቹ በእነዚህ ውስጥ የሚካተቱ ከሆነ የእነዚህን ባህሪ ነው የሚላበሱት። ስለዚህ ወደ ኋላ መለስ ስንል እነዛ 21ዶቹ ማለት ነው፣ ከ26ቶቹ አምስቶቹን አስቀርተን 21ዶቹ ተነባቢ ወይንም ደግሞ qubee dubbifamaa የሚባሉት በራሳቸው ጊዜ ድምፅ መፍጠር አይችሉም ብለናል። በራሳቸው ጊዜ ድምፅ መፍጠር አይችሉም ማለት በራሳቸው ጊዜ ሊንቀሳቀሱ አይችሉም ማለት ነው። ስለዚህ እነዚህም እነዚህ ሰባቶቹም ልክ እንደነዛው ነው ማለት ነው። ባህሪያቸው አንድ ነው የሚሆነው። ልክ እንደ dubbifamaa እንደነዛ እንደ 21ዶቹ እነዚህም በራሳቸው ጊዜ ድምፅ ሊፈጥሩ አይችሉም። ታዲያ እንዴት ነው ስንጠራቸው ወይንም ስናነባቸው ድምፅ የሚፈጠረው በእንዴት ነው ካልን እዛው 21ዶቹ ጋር ልመልሳቸው ነው። እዛው 21ዶቹ ጋር ስመልሳችሁ ያኔ እነ ባጫ ዳ እነ ፋጋሃ የሚባሉት ማለት ነው። 21ዶቹ እንዴት ነበር ድምፅ እንዲፈጥሩ ያደረግናቸው? በስር በስራቸው እነዛን አምስቶቹን ተነባቢ ወይንም ደግሞ እነዛ አናባቢዎቹ ማለት ነው። እነ qubee dubbachiiftuu፣ qubee dubbachiiftuu የሚባሉትን በስር በስራቸው በማስገባት ነበር ድምፅ እንዲፈጥሩ ያደረግነው። ለምሳሌ ባ፣ ባን ከወሰድን ባ አሁን ከተነባቢ ነው የሚመደበው። ባ ብለን ድምፅ ለመጥራት የግድ አ ፊደል በስር ሊኖር ይገባል። ቤ ስንል ደግሞ ኤ በስር አለች። ቢ ስንል ኢ አለች። ቦ ስንል ኦ በስሩ አለች። ቡ ስንል ኡ አለ። ልክ እንደዛ ነበር ያየነው። አሁንም በዛው መልኩ ነው የምንሄደው ማለት ነው። ስለዚህ ያኔ የሚፈጠረው ድምፅ ደግሞ አንድም አጭር ድምፅ ይሆናል፣ አንድም ረጅም ድምፅ ይሆናል። ልክ ያኔ እንደተማርነው ማለት ነው። ስለዚህ ካሁን በአጭሩም ድምፅ እንሄዳለን፣ በረጅሙም እንሄዳለን። አንደኛ ላይ የምናየው sagalee gabaabaa አጭር ድምፅ የሚል ይሆናል። ልክ ያኔ በፊት እንደተማርነው በዛው መልኩ ስለሆነ የሚሄደው ያን ያህል የሚከብዳችሁ አይመስለኝም። መጀመሪያ እዚህ ጋር ሰባቶቹንም እንዘረዝራለን። ሰባቶቹ እነማን ናቸው? እነ ቻ፣ ዳ፣ ኛ፣ ጳ፣ ሻ፣ ጻና ዣ ናቸው። እነዚህ እንዴት ነው ድምፅ የሚፈጥሩት? በስር በስራቸው እነዛን አምስቶቹን አናባቢ ወይንም ደግሞ qubee dubbachiiftuu የሚባሉትን በስር በስራቸው በማስገባት ድምፅ እንዲፈጥሩ ማድረግ ነው። አጭር ድምፅ የሚባለው ደግሞ አንዳንድ ብቻ በስሩ ሲገባ ነው አጭር ድምፅ የሚሆነው ማለት ነው። ስለዚህ ከአሁን እዚህ ጋር ቻ አልን አይደል? በስሩ አንድ ብቻ አ ስለሆነ የወሰደው ቻ ባጭሩ ማለት ነው። ቻ ብለን ማርዘም ሳይሆን ቻ ብለን ነው የምናነበው ማለት ነው። ኤ ከሆነሳ ቼ፣ ኢ ከሆነሳ ቺ፣ ኦ ሲሆንሳ ቾ፣ ኡ ሲሆንሳ ቹ። በዚህ መልኩ ነው የምንሄደው። ወደዚህኛውም ስንመጣ ዳ ነው ይሄኛው ዳ፣ ጤ፣ ጢ፣ ዶ፣ ዱ። ኛ ከሆነሳ ኛ፣ ኜ፣ ኚ፣ ኞ፣ ኙ። ጳ ከሆነሳ ጳ፣ ጴ፣ ጲ፣ ጶ፣ ጱ። ሻ ከሆነሳ ሻ፣ ሼ፣ ሺ፣ ሾ፣ ሹ። ጻ ከሆነሳ ጻ፣ ጼ፣ ጺ፣ ጾ፣ ጹ። ዣ ከሆነሳ ዠ፣ ዤ፣ ዢ፣ ዦ፣ ዡ። አለቀ። እንደዚሁ ነው። ልክ እዛ እነ ባጫዳ ጋር እንደዘረዘር ነው በዛው መልኩ ነው አሁን የምንሄደው። አንዳንድ ብቻ በስሩ ስንሰጠው አጭር ድምፅ ነው የሚፈጠረው ማለት ነው። ወደዚህኛው ወደ ሁለተኛው ስንመጣ ደግሞ ረጅም ድምፅሳ እንዴት ነው የሚፈጠረው የሚለው ይሆናል ማለት ነው። ረጅም ድምፅም መፍጠር ይቻላል። ረጅም ድምፅ እንዴት ነው የሚፈጠረው? እዛው መጀመሪያ ላይ ስመልሳችሁ እነ ባጫዳ ብለን ያየናቸው ጋር ለምሳሌ ባ ረጅም ድምፅ እንዲፈጥር ከፈለግን ሁለት አ በስሩ ስናስገባበት ባ፣ ቤ ከሆነሳ ቤ፣ ቢ፣ ቦ፣ ቡ እንደዚህ እያልን እንዳየነው ሁሉ እዚህም ጋር እነዚህ ሰባቶቹን ሁለት ሁለት መስጠት ነው። አለቀ። በዛው መልኩ ማለት ነው። ስለዚህ ቻ ላይ ሁለት አ ስንሰጠው ምን ይሆናል? ቻ ሳብ አያችሁ። ቼ፣ ቺ፣ ቾ፣ ቹ፣ ዳ፣ ዴ፣ ዲ፣ ዶ፣ ዱ፣ ኛ፣ ኜ፣ ኚ፣ ኞ፣ ኙ፣ ጳ፣ ጴ፣ ጲ፣ ጶ፣ ጱ፣ ሻ፣ ሼ፣ ሺ፣ ሾ፣ ሹ፣ ጻ፣ ጼ፣ ጺ፣ ጾ፣ ጹ፣ ዣ፣ ዤ፣ ዢ፣ ዦ፣ ዡ። አለቀ። በዚህ መልኩ ነው የምንሄደው ማለት ነው። እነዚህ ፊደላቶች በየትኛውም ንባብ ውስጥ በዚህ መልኩ ከመጡ ያው ሳብ አድርገን ነው የምናነባቸው ማለት ነው። ለዚህ ምሳሌ የሚሆነው እዚህ ጋር አለላችሁ። Dheeraa፣ dheeraa ማለት አሁን ረጅም ማለት ነው። Dheeraa አያችሁ፣ የመጀመሪያው ዳ ነው። ዳ እንግዲህ እነዚህ ዳና ሀ በአንድ ላይ ስለመጡ ዳ ነው የሚባሉት ብለናል አይደል? ዳና ሀ አንድ ጋር ዳ ነው የሚባሉት። በስራቸው ሁለት ኤ ከሆነሳ ዴ፣ አንድ ሳ ሆኖ ቢሆን አንድ ብቻ ቢሆን ዴ ዴ አይሆንም። እዚህ ጋር አሁን ረጅም ለማለት dheeraa ስለሆነ ሁለት ኤ ነው። አያችሁ፣ dheeraa ይችን ነው እዚህ ጋር የወሰነው። አያችሁ፣ ይህ እነዚህን ይችን እዚህ ጋር ያለችው ማለት ነው። ጤ ሳብ አድርገን እዚህ ጋር አመጣ ነው። Dheeraa ራ ራም ደግሞ ተነባቢ ነው። በስሩ ደግሞ ሁለት አ ሲሆን ራ ረዘም ይላል። Dheeraa አያችሁ፣ አንድ ቃል እዚህ ጋር መሰረትም ማለት ነው። በዚህ መልኩ ሌሎቹም ሌላ ቦታ ውስጥ የሆነ ቃል ላይ ወይንም የሆነ ስም ውስጥ ስናገኛቸው በዚህ መልኩ ነው የምናነባቸው ማለት ነው። አጭር ከሆነ አጠር። አሁን እዚህ ጋር አያችሁ sagalee sagalee። አሁን እዚህ ጋር ሳ ብለን አንድ አ ነው ያለው። ሳገሌ አንልም። ሳ ሳይሆን ሰ ነው። Sagalee። ጋም ጋ አሁን ከጋ ቀጥሎ አንድ አ ስለሆነ ያለው ገ ነው እንጂ ያልነው ጋ አላልንም። Sagalee። ነገር ግን እዚህ ጋር ላ ጋር ከላ ስር ሁለት ኤ ስለሆነ sagalee አያችሁ ሳብ ይደረጋል። ሰገሌ ሳይሆን sagalee አያችሁ ሳብ ይደረጋል ማለት ነው። ሁለት ሁለት ስለመጡ አሁን የበለጠ ግልጽ የሆነላችሁ ይመስለኛል። ባጭሩ የዛሬው ትምህርታችን ያው ትንሽ ሰፋ ያለ ቢሆንም ተመሳሳይነት ያለው ስለሆነ ከዚህ በፊት የተማርነው ጋር የተያያዘ ስለሆነ ያን ያህል አይከብዳችሁም በሚል ነው ትንሽ ሰፋ ያደረግኩት። ባጭሩ ዛሬ የተማርነው እነዚህ ሰባቶቹ qubee dachaa ወይንም ደግሞ ድርብ ፊደላቶች የሚባሉት ከየት ነው የሚመደቡት? ከ qubee dubbifamaa ማለትም ከተነባቢ ፊደላት መሆናቸውን አይተን እንደገና ደግሞ እንዴት ነው ድምጽ ሊፈጥሩ የሚችሉት የሚለውን በመሰረቱ በራሳቸው ጊዜ ተንቀሳቅሰው ድምጽ ሊፈጥሩ የሚችሉ አይደሉም። እንዴት ነው የሚፈጥሩት? በስራቸው እነዛን dubbachiiftuu ወይንም ደግሞ አናባቢ የሚባሉ ፊደላቶችን በስራቸው በማስገባት እንደሆነ አይተናል። ያኔ ደግሞ የሚፈጠረው ድምጽ አንድም አጭር አንድም ረጅም ሊሆን እንደሚችል፣ አጭር የሚባለው ደግሞ በስር በስሩ አንዳንድ ብቻ በማስገባት እንደሆነ፣ ረጅም ደግሞ ሁለት ሁለት በማስገባት እንደሆነ አይተናል ማለት ነው። በአጭሩ ይሄን ይመስላል። ይሄን ከያዛችሁ በቂ ነው ማለት ነው ለዛሬ ያህል። እንግዲህ የዛሬው ትምህርታችን ከትላንትናው ጋር የተያያዘ ነው። ስለ qubee dachaa ትላንት ተማርን፣ ዛሬ ደግሞ ድምጽ እንዴት እንደሚፈጠር አየን። ይሄን ይመስላል። ከዚህ በኋላ እንግዲህ ቀጥታ ወደ ቃላት ምስረታ ነው የምንገባው። ወደ ቃላት ምስረታ ይቻላል ማለት ነው። ማንኛውም ቃል አሁን እዚህ ጋር አሁን ቁቤ፣ ቁቤ አሁን አንድ ቃል ነው። ቃና ኡ አንድ ጋር ሲሆን ቁ፣ ባና ኤ ሁለት ስለመጡ ቁቤ ረዘም ማለት ነው። ልክ እንደዚህ የሰው ስም መጻፍ እንችላለን። የፈለግነውን መጻፍና ማንበብ እንችላለን። ካሁን በኋላ አጠር አጠር ወዳሉ ቃላቶች እንገባና ከዛ ደግሞ ወደ ረጃጅሞቹም ወደ የትኞቹም መሄድ ይቻላል ማለት ነው። በአጭሩ ይሄን ይመስላል የዛሬው ትምህርታችን። ቪዲዮን ከወደዳችሁት like አድርጉ፣ ለሌሎችም እንዲደርስ share አድርጉ። እንደገና ደግሞ መስተካከል ያለብን ነገርም ካለ comment ላይ አስቀምጡልን። በእኔ በኩል ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።